አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኪያ ቲዩብ ቤተሰቦች በሙሉ እንዴት ናችሁ? ነው ያለው አልሐምዱሊላህ። ኢንሻአላህ ዛሬም በአዲስ ርዕስ ብቅ ብያለሁ። ዛሬ ይዤላችሁ የመጣሁት አንድ ወንድ ልጅ ስላላቸው ሽማግሌ ወይም ትልቅ ሰው ታሪክ ነው። ይህ ልጃቸው የሚገኘው እስር ቤት ነው። እሳቸው ቤታቸው ሆነው እሱ እስር ቤት ሆኖ የሚገናኙት በደብዳቤ ነው። በዚህ ሁኔታ ላይ ሆነው ራሱ ያላቸው ፍቅር፣ ያላቸው መተሳሰብ፣ ያላቸው መተዛዘን ኢንሻአላህ አብረን የምናይ ይሆናል። እውነተኛ የገበሬው ታሪክ ይላል። በእድሜ የገፉ ገበሬ አባት በእስር ቤት ለሚገኘው ልጃቸው ደብዳቤ ይጽፋሉ። ልጄ ሆይ፣ ያው በዚህ ዓመት ድንችና ቲማቲም መትከል አልችልም፣ ምክንያቱም ማሳውን የማረስ አቅም ስለሌለኝ። አንተ ግን እዚህ ሆነህ ቢሆን ኖሮ ልትረዳኝ እንደምትችል አውቃለሁ። ልጅም ለአባቱ መልስ ሰጠ። አባቴ ሆይ፣ ማሳውን ለማረስ ፈጽሞ እንዳታስብ፣ ምክንያቱም የሰረቅኩትን ገንዘብ በዛ ስፍራ ቀብሬዋለሁና። ታዲያ እነዚህ የእስር ቤት አለቃና ፖሊሶች ልጅና አባት የሚመላለሱትን ደብዳቤ ቀድመው አነበቡት። በጠዋት ተነስተው ወደ ስፍራው በማቅናት ገንዘቡን ለማግኘት ከዳር እስከ ዳር ማሳውን ቆፈሩት። ነገር ግን ምንም አይነት ነገር ሊያገኙ አልቻሉም። በቀጣይም ልጁ ለአባቱ በድጋሚ ደብዳቤ ጻፈ። አባቴ ሆይ፣ አሁን ድንችና ቲማቲሙን መትከል ትችላለህ። ከዚህ ሁኜ ላደርግልህ የምችለው ትልቁ ነገር ይሄንን ነበር። አባትም መለሱ፣ ሀሀሀሀ ልጄ ሆይ፣ በእርግጥም ብርቱ መሆንህን አውቃለሁ። ይኸው በእስር ቤት ሆነህ እንኳ እኔን እንዲያገለግሉኝ ፖሊሶች ታዛለህ። የእስር ቤቱ አለቃና ጀሌዎቹ አካፋና ዶማ ይዘው ማሳውን ሲቆፍሩ በማየቴ በጣም ተገርሜያለሁ። የመኸር ጊዜ ምርቱን ለመሰብሰብ ስፈልግ ደግሞ እጽፍልሃለሁ በማለት ገለጹ። ልብ በል፣ ሰዎችና ሁኔታዎች አካልህን ያስሩ ይሆናል፣ አእምሮህን ግን ፈጽሞ ሊያስሩት አይችሉም። አእምሮህ ታስሮ ከሆነ ግን እንዲለቅህ ራስህን ጠይቀው። ያለ ፍቃድህ አእምሮህን ማሰር የሚችል ኃይል የለምና። ጥንካሬ የሚታየውና ከሚታሰረው አካልህ አይመጣም፣ ከማይታየውና ከማይበገረው አእምሮህ እንጂ። ትልቁን ኃይል እና አእምሮህን ያለመሰሰት ሁልጊዜም ተጠቀምበት። ስብዕና አያረጅም። እዚህ ጋር እኔ በራሴ የወሰድኩት ትምህርት ማለት ነው። ለምሳሌ እኛ አሁን ስደት ላይ ያለን እህቶች ስንቶቻችንን ለቤተሰቦቻችን የምንቆረቆረው? ቢያንስ በቻልነው አቅም እየረዳናቸው ነው ወይ? እናትና አባታችን ላይፈልጉ ይችላሉ። ደካማ አክስት ሊኖረን ይችላል፣ አያት ሊኖረን ይችላል፣ አይታወቅም። ስለዚህ እነሱንም በቻልነው አቅም የተወሰነ ነገር እናግዛቸው። ምን አይነት ሰው መርዳት እንዳለብን ጠንቅቀን እንወቅ። በቃ ቢያንስ ብዙ ሰው ከእናንተ ብር ሊፈልግ ይችላል፣ ግን ለማን ነው መረዳት ያለበት የሚለውን ነገር ራሳችሁ አገናዝባችሁ ቤተሰቦቻችሁን ለመርዳት ሞክሩ። ከአንጀት ካለቀሱ እምባ አይገድም ይባላል። ካሰቡበት ሁሉም ነገር ቀላል ነው። መልካምነት ለራስ ነው። ሁሌም ለሰዎች መልካም እናስብ። ቤተሰቦቻችንን የምናግዝ፣ በህይወት እያለን የምንጠቃቅም ያድርገን ኢንሻአላህ። የዛሬው ታሪክ ይሄን ይመስላል። ኢንሻአላህ በድጋሚ በሌላ ቪዲዮ እንደምንገናኝ ተስፋ አለኝ። እስከዛው መልካም ጊዜ ተመኘውላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።